ስፈልገው የነበረውን የአቤል ብርሃኑን መጽሐፍ አግኝቼዋለሁ። ስለ መጽሐፉ ምንነት ማወቅ ከፈለጋችሁ ይህንን ቪዲዮ እዩት። ይህንን ቪዲዮ ሳታዩ በፍጹም ይህንን መጽሐፍ እንዳትገዙት። ወደ ቪዲዮ።
ዩቲዩብ ከጀመርኩ በርካታ ዓመታት ተቆጥሯል። ነገር ግን በቋሚነት ዩቲዩብን ጠንክሮ የመስራት ችግር አለብኝ። በሞራል ተነሳስቼ የተወሰኑ ቪዲዮዎችን ከሰራሁ በኋላ በምን እንደሆነ አላውቅም፣ ከሆነ ጊዜ በኋላ ቪዲዮ መስራት አቁሜ ራሴን አገኘዋለሁ። አንዴ ካቆማችሁ ደግሞ ወደ ዩቲዩብ መመለስ በጣም ከባድ ነው። በእርግጥ ቁርጠኝነት ከሌለና ራስን አሳምኖ በዲሲፕሊን መስራት ካልጀመሩ እንደ ኢትዮጵያ አይነት ሀገር YouTuber ለመሆን አስቸጋሪ ናት። በዚች ለቪዲዮ በማትመች ሀገር ላይ ግን ጀግና የሆኑ በብዙ ጥረቶች ከፍ ያለ ቦታ የደረሱ YouTuber ኦች አሉ። ከእነዚህ ውስጥ ደግሞ አቤል ብርሃኑ አንዱ ነው። በጨዋነቱና ብዙ እውቀት በማካፈል የሚታወቀው አቤል ብርሃኑ በራሱ ጥረት እጅግ በጣም አድካሚ ከሆኑ ብዙ ልፋቶች በኋላ አሁን ላይ ህልሙን እየኖረ የሚገኝ ጀግና YouTuber ነው። አቤል ኢንተርቴንመንት የተሰኘ ድርጅት አቋቁሞ ዩቲዩብን ወደ ድርጅትነት ቀይሮ ለወጣቶች የስራ እድል ፈጥሯል። ታዲያ አቤላ ከብዙ ልፋትና ጥረት በኋላ ያገኘውን ልምድ ላካፍላችሁ ብሎ የዩቲዩብ ሚስጥሮች የተሰኘ መጽሐፍ እንካችሁ ብሎናል። አቤል የሚሰራቸው content ኦችን አብዝቼ ከመውደድ የተነሳ ቪዲዮዎቹ አያመልጡኝም። ሁሌም በየቪዲዮዎቹ የዩቲዩብ ሚስጥሮችን ሳያስተዋውቅ ቀርቶ አያውቅም። እኔም ከሱ የሆነ ነገር አገኝበታለሁ ብዬ ስላሰብኩ፣ በተለይ ልምዱ ጽፎበታል ብዬ ስላሰብኩኝ የዩቲዩብ ሚስጥሮችን መግዛት በጣም እፈልግ ነበር። ፍላጎቴን ስላወቀች ደግሞ ሞና የዩቲዩብ ሚስጥሮችን ገዝታ gift ሰጠችኝ ማለት ነው። አሁን መጽሐፉን review የምናደርግበት ሰዓት ነው። የእውነት የተሰማኝን ነገር አካፍላችኋለሁ። ከገጸ ሽፋን ወይም ከ cover ኡ ጀምሬ እስከ መጨረሻዋ page ድረስ honest የሆነ review ሰጣችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። Like፣ share እና subscribe ማድረግ እንዳይረሳ family።
ይህ ቪዲዮ እንግዲህ መጽሐፉን ካነበብኩት በኋላ ስለሆነ የሚሰራው፣ አንብቤ መጽሐፉን እንዳሰብኩት የሚጠቅም ነገር ካገኘሁበት በእሱ መሰረት ነው ማለት ነው የምሰራው። እምላችሁ የቪዲዮ ሲወጣ already መጽሐፉን አንብቤዋለሁ። ስለዚህ የቪዲዮ አሰራሬ ከአሁኑ ከተለየባችሁ እንግዲህ መጽሐፉ ላይ የሚጠቅም ነገር እንዳገኘው ከአሁኑ መገመት ትችላላችሁ ማለት ነው። ለማንኛውም ወደ መጽሐፋችን እንግባ። እንግዲህ እንደምታዩት ነው። በጣም ደስ የሚል የሆነ cover page ነው ያለው። አቤል ብርሃኑ አለ፣ ዩቲዩብ አለ፣ ከዛ ቁልፉ አለች፣ ከዛ ደግሞ ከኋላ ነፍ የሆነ የዶላር sign አለው እንደምታዩት ማለት ነው። እና በጣም ቀይና ነጭ መሆኑም የዩቲዩብ sense ይሰጣል። ከዛ ቀጥሎ ቁልፉ ደግሞ ያው obviously ሚስጥር ሲሆን ከፍተህ የምታገኘው ነገር ነው እና ምናምን ይመስለኛል። Anyway ብቻ በጣም ደስ የሚል አይነት cover page አለው። በኋላው ምንም ነገር የለውም። አሪፍ ነው ምናምን ብቻ ደስ ይላል። ዋጋው እንደምታዩት ነው። ዋጋውን አልናገርም፣ ራሱ ይንገራችሁ። ብቻ ደስ የሚል ነገር አለው። እንግዲህ መጀመሪያው እየገለጥን ነው። እሺ፣ መጀመሪያ እንደከፈትን የምናገኘው ማውጫውን ነው። ዩቲዩብ ምንድን ነው የሚል ነገር አለ። ከዛ ዳዴ ይላል። ከዛ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ I think ምዕራፍ 3 ምዕራፍ መሰለኝ ያለው። የመጀመሪያዎቹ ዝግጁነት፣ እውቀትና ክህሎት። የመጀመሪያዎቹ mostly ስለ ዝግጁነት ነው። ዩቲዩብ ከመጀመሪያችን በፊት እንዴት ዝግጁ መሆን አለብን የሚለውን ነው የሚያወራ ይመስለኛል። ሁለተኛው ደግሞ አልጎሪዝም አለው ሁለተኛው። ከዛ ከዝግጁነት በኋላ እንዴት ወደ ተግባር እንግባ የሚል አለው። የዩቲዩብ ገጽ አከፋፈት ወይም ዩቲዩብ እንዴት ነው የምንከፍት የሚል አለው። ከዛ የዩቲዩብ እቃዎች ይላል። Most probably እቃዎቹን recommend ሊያደርገን ነው። ምዕራፍ 3 ደግሞ ዩቲዩብ ላይ ምን ልስራ፣ ቪዲዮ መጫን፣ ውጤታማ ቪዲዮ መስራት፣ script እንዴት ነው የሚጻፈው፣ የቪዲዮዎቹ የመጀመሪያ 15 ሰከንዶች፣ ሰባት የርዕስ አሰጣጥ ዘዴዎች፣ ገላጭ ምስል ወይም thumbnail፣ ገቢ መፍጠር ወይም monetization፣ AdSense፣ የዩቲዩብ ህጎች፣ copyright እና finally ምርቃት ይላል። በጣም ሶስተኛው ምዕራፍ mostly በጣም አሪፍ ይመስለኛል። እኔ ሶስተኛው ምዕራፍ ለማንበብ በጣም excited ሆኛለሁ። Anyhow ይሄን ይመስላል እንግዲህ የመጀመሪያው በጣም የሚያምር የሆነ cover አለው፣ በጣም የሚያምር። ስለዚህ ወደ ውስጥ ገብተን ደግሞ የምናገኘውን ነገር አብረን እናያለን።
እንግዲህ ቪዲዮን አንብበን እስክንጨርስ ድረስ መጽሐፉ ላይ ያገኘሁትን የዓለማችን ስኬታማ ዩቲዩበሮች ለጀማሪዎች የሰጡት ምክር ውስጥ የዓለማችን ስኬታማው YouTuber ጂሚ ዶናልድሰን ወይም ሚስተር ቢስት ለጀማሪዎች የሰጠውን ምክር ላካፍላችሁ። ጂሚ ዶናልድሰን ወይም ሚስተር ቢስት ምን አለ? ቁርጣችሁን እወቁት። የመጀመሪያ ቪዲዮአችሁን ማንም አይመለከትላችሁም። አራት ነጥብ። የመጀመሪያዎቹ 10ዎችንም እንደዛው በሙሉ በራስ መተማመን እንደዛ ማለት እችላለሁ። ስለዚህ አንድ ቪዲዮ ከማጋራታችሁ በፊት ወራቶችን ወስዳችሁ ከ screen ኦቻችሁ ፊት ተቀምጣችሁ መጨነቃችሁን ተዉና ቪዲዮአችሁን እየሰራችሁ ማጋራት ጀምሩ። ማድረግ የምትችሉትና የዩቲዩብ ቪዲዮ መስራት ከሚፈልጉ ነገር ግን ሀሳባቸውን ሁሉ ፍላጎት ከሆነባቸው ሰዎች ተሽላችሁ መገኘት የምትችሉት የመጀመሪያውን ቪዲዮ ማጋራት ጀምራችሁ አንድ ሁለት እያላችሁ ስትቀጥሉ ነው። ያንን አድርጉ። ምናልባትም ያለመታከት 100 ቪዲዮዎችን ማጋራት ይጠበቅባችኋል።
ከዛ በኋላ 101ኛው ቪዲዮ ላይ ስትደርሱ ጥቂት እይታዎች ማግኘት ልትጀምሩ ትችላላችሁ። ታውቃላችሁ፣ አንዳንዴ እጅግ ወጣ ያሉ አጋጣሚዎች ቪዲዮአቸውን በመጀመሪያ ለሚያጋሩ ሰዎችም እድል ፊቷን ስታዞርላቸው ይታያል። ነገር ግን ይህ በብዛት የሚሆነው ቀድሞ የታወቀ ማንነት ያላቸው ሰዎች ጋር ብቻ ነው፣ ልክ እንደ ኤማ ቻምበርሊን። ግን እንደኛ ላለ ማንም ለማያውቀው፣ በፊልም ስራ ውስጥ ልምድ ለሌለው ሰው ይህ እድል ፈጽሞ የማይታሰብ ስለሆነ በቀጥታ ቪዲዮውን ወደ መስራት ግቡ። 100 ቪዲዮም በተከታታይነት ያለማቋረጥ ስሩ። ታዲያ ቪዲዮዎቻችሁ አንዱ ከአንዱ ራሱን መድገም አይኖርበትም። አንደኛው ላይ ከሰራችሁት ሁለተኛው ምናልባት በታሪክ ፍሰት፣ ሶስተኛው የተሻለ የቪዲዮ ቅንብር፣ አራተኛው በማራኪ የ thumbnail አሰራር፣ በተሻለ የርዕስ አሰጣጥ እያላችሁ ከዛሬ ነገ ቪዲዮአችሁን አሻሽሎ መቅረብ ይጠበቅባችኋል። የማያልቁ ቪዲዮዎችን የምታሻሽሉበት መንገድ አለላችሁ። የ content ፈጣሪነት ውበት እዛ ላይ ነው። የማያልቁና ያልተገደቡ መንገዶች ናቸው ያሉት። ከ coloring ጀምሮ እስከ frame rate እና ቅንብር ድረስ፣ ከቀረጻ አንስቶ በቀረጻው ላይ እስከሚካተቱ ቀልዶችና pacing ጨምሮ እያንዳንዷ ጥቃቅን ነገር ሁሉ መሻሻል ትችላላችሁ። ባይገርማችሁ ፍጹም የሚባል የቪዲዮ ስራ የለም ብሏል ሚስተር ቢስት ወይም ጂሚ ዶናልድሰን።
እንግዲህ ተመልካቾቻችን፣ አንብበን መጽሐፉን ጨርሰናል። So አሁን honest የሆነ review የምንሰጥበት ሰዓት ነው። Rate ካስፈለገም rate እናደርገዋለን። እሺ፣ አሁን ምንድን ነው፣ መጀመሪያ እንዳልኳችሁ mostly ልምዱን በደንብ ጽፎበታል ብዬ አስቤ ነበረ እና ልምዱን ነው expect ያደረኩ ካሉ ብዙ platform ኦች አሉ ስለ ዩቲዩብ የምንሰማበት የምናይበት እና ብዙ ነገሮችን አልጎሪዝሙን ምናምን ብዙ ነገሮችን ብቻ እዛ ላይ መማር እንችላለን ብዬ አስባለሁ። ከምንም በላይ ግን ልምድ የማይተካ ነገር ነው። አንድ ሰው በልምድ ነው perfect የሚሆን እና ልምዱን ጽፎበታል ብዬ አስቤ የነበረ መጽሐፉ መግዛት የፈለግኩት። እንዳሰብኩትም እንደፈለግኩትም ልምዱን በደንብ በደንብ ጽፎበት በደንብ ማለት ነው። እና ከልምዱም በተጨማሪ even tip ኦቹ ማለት እኔ እንዲህ እንዲህ ሰርቼ viral ወጥቶልኛል፣ so እናንተ እንዲህ ብትሞክሩ ብሎ ራሱ በተለይ በጣም እኔ የወደድኳቸው part ኦች ይሄ ርዕስ አሰጣጥ ዘዴዎቹ፣ thumbnail እንዴት create እናደርግ፣ script እንዴት write እናደርግ የሚሉት በተለይ እነዚህ ሶስት part ኦች በጣም በጣም የወደድኩት፣ በጣም የፈለግኳቸው ነገሮችም እነዚህ ነበር። እና አጥቻቸው ሲሆን ግን ከአቤል ብርሃኑ ወይም ከሌላ YouTuber ም ቢሆን እንደዚህ ትክክለኛ genuine የሆነ ልምዱን እንዲያካፍለን ጠብቄ ነበር። በደንብ ነው ልምዱ የሚጻፍበት እና የርዕስ አሰጣጥ ዘዴዎቹ ምናምን ሁሉ እንዲህ እንዲህ ብታደርጉ ምናምን ብሏልና ደግሞ እውነቱን ነው። እኛም እኔም personally ማየት የሚፈልጋቸው አይነት ቪዲዮዎችን ነው እሱ እንዲህ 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 ብታደርጉ ያለን እና በደንብ ልምዱን ጽፎበታል። በጣም አሪፍ ነው። በቃ ለእኔ ያ ብቻውን በጣም perfect ያደርገዋል መጽሐፉ። እና ከዛም በተጨማሪ ደግሞ ማውቃቸው የሚመስሉኝ ብዙ ነገሮችን ደግሞ ከልምዱ ጋር አዋህዶ ደግሞ አልጎሪዝሙን፣ ዩቲዩብ እንዴት ነው work out የሚያደርገው ምናምን ምናምን የሚሉ ስለ copyright ም በቃ ስለ ብዙ ነገር፣ ስለ strike ምናምን ሁሉንም ነገር የሚጻፍበት እና በጣም ደስ የሚለው የዩቲዩብ ከመጀመሪያው ጀምሮ ዩቲዩብ እንዴት create እናደርግ ከኢሜይላችን ጀምረን በጣም perfect የሆነ ቪዲዮ upload እስከምናደርግ ድረስ ሙሉ process ኡ የጻፈው። ሙሉ process ኡ ከመጀመሪያው create ከማድረግ መጀመሪያ ዩቲዩብ ምንድን ነው ከሚለው ጀምሮ፣ ዩቲዩብ platform ምንድን ነው ከሚለው ጀምሮ ነው የጻፈው። በጣም ከሀ እስከ ፐ የተጻፈ ነው። እንዲያው እኔ አዲስ ቻናል ነው create አድርግ አድርግ ያለ መጽሐፉ ሳነበው እና በጣም perfect የሆነ መጽሐፍ ነው። በተለይ ጀማሪ የሆናችሁ YouTuber ኦች እንደ እግዚአብሔር ነው የምላችሁ፣ ምንም አይነት promotion ምንም አይነት ማሽቃበጥ አይደለም። አንብባችሁት እኔ አሁን ለጓደኞቼ ራሱ recommend እያደረኩት ነበር። በአንድ ቀን ነው በነገራችሁ ላይ ዛሬው ነው የጨረስኩት እና አሁን ደውዬ እያወሯቸው ነበር እና ሙሉ ሙሉ የሆነ ምንድነው ማብራሪያ፣ ሙሉ የሆነ አንድ ዕቃ manual ስትገዙ manual እንዳለው ሁሉ ነው ሙሉ ማብራሪያ የሚጻፍበት። እና በተለይ ጀማሪ YouTuber ኦች፣ ጀማሪ መሆን የምትፈልጉ፣ መጀመር የምታስቡ ሰዎች ገዝታችሁ ብታነቡት መጀመሪያ። እኔ በአንድ ቀን የጨረስኩት በጣም interested ስላነበብኩት ቢበዛ 2 ቀን 3 ቀን ቢፈጅባችሁ ነው። Even እንኳን እያቆማችሁ ካነበባችሁት እና እንደዛ ስለሆነ ገዝታችሁ ብታነቡት፣ even እንኳን ባትጀምሩም ስለ ዩቲዩብ ማወቅ የሚፈልጉ ሰዎች ብታነቡት፣ even እንኳን እንደኛ አይነት ደግሞ ለሚዋዥቅ ሰው ለትልልቅ YouTuber ኦችም ጭምር የሚጠቅም ነው። እና ኢትዮጵያ ውስጥ ያው አዘጋዝግ ቪዲዮ በጣም ነፍ አለ እንደነ አቤል ብርሃኑ አይነት፣ ሌሎችም ደግሞ በጣም ጎበዝ YouTuber ኦችም ደግሞ አሉ። አሁን ጎበዝ YouTuber ኦችን ለማፍራት ይመስለኛል የተጻፈ እና በዚህም መሰረት ከተሰራ በደንብ አሪፍ አሪፍ ቪዲዮዎች እናያለን፣ entertain እናደርጋለን። ብዙ ነገር ልምድም ትምህርትም ብዙ ነገር እንወስዳለን በተለያዩ content creator ኦች። እና content creator መሆን የምትፈልጉ ሰዎች ብታነቡት በጣም recommend አደርጋለሁ። ይሄ honest የሆነ review ነው። እግዚአብሔር ነው የምላችሁ ከ10 አንድ አንድ ቅር ያለን ነገር ሳልነግራችሁ font ኡ በጣም ነው ትልልቅ ነው።
ቅሬታ ያ ብቻ ነው። Font ኡ በጣም ትልልቅ ነው፣ የልጆች መጽሐፍ አይነት ይመስላል እና font ኡ ብቻ ተለቀ። ከዛ ውጪ በምስል ሁሉ እያስደገፈ ነው ነገሮችን የገለጻቸው ምናምን፣ ያ በጣም perfect ነው። ከ font ኡ ውጪ ለእኔ መጽሐፉ ከዚህ ከ cover page ኡ ጀምረን እስከ መጨረሻዋ ድረስ በጣም ምርጥ ነው። በጣም ደግሞ ደስ ያለኝ ነገር በየምዕራፉ መጨረሻ ላይ አንዳንድ ገጽ ማስታወሻ መጻፊያ ትቶልናል። ያ ማለት ይሄ ሙሉ ምዕራፉን ያነበብነውን revise እንደማድረግ ማለት ነው። እንደዛ አድርገን እኛ በገባን ልክ ማስታወሻዎችን አውጥተን እንጽፋለን። ስለዚህ ሌላ ጊዜ ማንበብ ወይም motivate መሆን ስንፈልግ just የምዕራፉ መጨረሻ ላይ ያለው ክፍት ገጽ ላይ የጻፍነውን ማስታወሻ እኛ አጫጭር note ኦች ከፍተን ብናነብ ሙሉ ስለ መጽሐፉ ይገልጽልናል። አንዳንድ ማስታወሻ መጻፊያ ወይም የ revise ማድረጊያ የ note ኦችን መጻፊያ አንዳንድ ገጽ ትቶልናል። ያ በጣም በጣም ደስ ይላል እና ብቻ ያለው ነገር ይሄ ነው። በጣም በጣም ደስ ብሎኛል በማንበቤ። Thank you አቤል ብርሃኑ እንደዚህ አይነት መጽሐፍ ስለሰጠን። እስከ ቪዲዮ መጨረሻ ድረስ አብራችሁ ስለቆያችሁ አመሰግናለሁ። Like፣ share እና subscribe ማድረግ እንዳይረሳ፣ አደራ አደራ እንዳይረሳ። በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ peace።